በአዲስ አበባ ከተማ ከ22 በላይ ፓርኮችና መዝናኛዎች ተገንብተው አገልግሎት እየሰጡ ይገኛሉ። አሁን የምንገኘው አምባሳደር ፓርክ ነው። ይህ ፓርክ እንግዲህ በአራዳ ክፍለ ከተማ ማለትም በአዲስ አበባ እምብርት ላይ ሲሆን በ9393 ካሬ ሜትር ላይ የሰፈረ ቦታ ነው። የአዲስ አበባ ከተማ አስተዳደር ለዚህ ፓርክ 49 ሚሊዮን ብር በማውጣት እድሳት አድርጎለታል። ይህ መናፈሻ በተለይ ከመዝናኛነቱ ዘለል ሲል የወጣቶችና የህፃናትን የስነ ምግባር ግንባታ ላይ የራሱ የሆነ አስተዋጽኦ ያበረክታል። እዚህ ተገኝተን ያነጋገርናቸው በአዲስ አበባ ከተማ አስተዳደር የዝግ መናፈሻ ልማትና አስተዳደር ቡድን መሪ አቶ አህመድ ሙስጠፋ የሚነግሩን አላቸው።
እዚህ ውስጥ መደረግ የማይገባ የተከለከለ ወጣቶች ህጻናቶች እንዳይበላሹ ከአልኮልና ከሲጋራ ጫት እንደ ሀሺሽ መሳሰል አይደረግ። ይህ የተከለከለ ነው። እዚህ መጥተን ከእጽዋቶች ላይ የምናገኘው ነፃ አየር ኦክሲጅን ተንፍሰን የምንካሄድበት ነው።
በምረቃ ስነ ስርዓቱ ቀደምት የከተማ ከንቲባዎችና ምክትል ከንቲባዋ ወይዘሮ አዳነች አቤቤ የተገኙ ሲሆን በመጀመሪያው የአዲስ አበባ ከተማ ከንቲባ ቢትወደድ ወልደ ጻዲቅ ጎሹ ስም የተገነባው መናፈሻም ተመርቋል። ከንቲባ ቢትወደድ ወልደ ጻዲቅ ፓርክ ውስጥ ነው የምንገኘው። ይህ ፓርክ ያረፈበት ቦታ ከ1901 ዓ.ም ጀምሮ እኚህ የቀድሞው ከንቲባ ይኖሩበት የነበረው መኖሪያ ቦታቸው ላይ ነው። አሁን ላይ እንግዲህ የአዲስ አበባ ከተማ አስተዳደር ከ100 ሚሊዮን ብር በላይ በመበጀት በዚህ መልኩ አድሶት ዛሬ የምረቃ ቀኑ ሆኗል ማለት ነው። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ በምረቃው በመገኘት የፓርኮቹ መመረቅ ያለውን ትሩፋት አብራርተዋል።
ከተማችን የሀገራችን መዲና ናት። የአፍሪካ ህብረት መቀመጫ ናት። የኢኮኖሚ፣ የዲፕሎማሲ፣ የፖለቲካ ማዕከል ናት። ስለዚህ የሚመጥናትን መናፈሻ፣ መዝናኛ፣ የቱሪስት መስህብ የሆኑ ስፍራዎችን በበቂ ሁኔታ ሊኖራት ይገባል።
ማህበረሰቡ የራሱን አስተዋጽኦ እንዲያበረክትም ጠይቀዋል።
አሁን የሰራናቸውን ፓርኮች በመንከባከብም ሆነ በምናደርጋቸው ሰፋፊ ስራዎች ውስጥ በመሳተፍ እንዲሁም በየግል ቤታችን፣ በአካባቢያችን፣ በሰፈራችን እየተደራጀን በጋራ ሆነን አረንጓዴና ጽዱ በማድረግ የከተማችን ማህበረሰብ፣ የከተማችን ነዋሪዎች፣ ቀድሞ ሀገራችሁን ያገለገላችሁ ብዙ ልምድና እውቀት ያካበታችሁ ቀድሞ መሪዎች ሁሉ በዚህ በኩል የበኩላችሁን አስተዋጽኦና ተሳትፎ እንድታደርጉ በዚህ አጋጣሚ ጥሪ ማድረግ እወዳለሁ።
በከተማው የስራ ዕድልን ከመፍጠርና የከተማውን ጽዳት ከመጠበቅ አንጻር ባለፈው ወር ብቻ 28 ሺህ ወጣቶችን በማደራጀት በጽዳትና በአረንጓዴ ልማት ዘርፍ መሰማራታቸውም ጠቁሟል።
ብዙ ወጣቶች በዚህ ዘንድ የስራ ዕድልን መፍጠር ይቻላል፣ ደግሞም ከተማቸውን ማስዋብና ማሳመር ይችላሉ ብለን 28 ሺህ ወጣቶች በጽዳትና በአረንጓዴ ውበት አደራጅተን ወደ ስራ ያሰማራነው ባለፈው ወር ውስጥ ነው።
በ1901 ዓመተ ምህረት ገደማ የመጀመሪያው የአዲስ አበባ ከንቲባ ራስ ቢትወደድ ወልደ ጻድቅ ጎሹ ይኖሩበት የነበረው እንግዲህ ይህ ፓርክም በዋናነት ስያሜው ለእሳቸው መታወሻነት የተቀመጠ የእሳቸው መኖሪያ የነበረ ቤት ነው የምንመለከተው።